የፋራ ቀን አሁን ልጅቷ ጸንሳ ቢሆንስ የሆነ ነገር እኮ ትሆናለች ሲደነግጥ።
ማን ከማን ነው የሚጸንሰው?
ሎላ ነው ከማን ላልከው ደግሞ ራሱን ጠይቃት።
ኦ በይ በይ፣ አሁን ይሄን ተቀበኝና ይሄን ምሳችሁን ብሉ። ደግሞ ከቤት እንዳት እኔ እኮ ወደ ማታ እመጣለሁኝ።
ኧረ እባክህ ሉላ ማታ ማታ ካንተ ጋር፣ ቀን ቀን ከእኔ ጋር።
ኧረ አንቺ ተምቸራ እባክሽ ዝም በይ።
አምጣው ጋር አንድ ቀን ማደር አልችልም።
ልክ ነሽ። አሁን ግን እኔ መሮኛል። ከዚህ በኋላ ከእሱ ጋር ከመሆን ጎዳና ላይ ብወድቅ ይሻለኛል።
ያለውን ሁሉ ያደርጋል። እንደሱ ያለ ሰው ደግሞ በፍጹም ማጣት አልፈልግም።
እና እግዱን ካነሳሽልኝ እንዴት ነው ስሙን ወደ አንቺ የሚያዞረው?
ዝና የእውነት አላውቅም።
ይኸውልሽ የማትነግሪኝ ከሆነ አንጠልጥዬ እወስድሻለሁ። ሉላ የት እንዳለች እነ ብሩክ የት እንዳሉ ንገሪኝ።
አላውቅም። እንዴ እኔ እኮ የጎዳና ልጅ ነኝ። ያ ቀን አጋጣሚ ስላገናኘን ነው እንጂ እኔ ከዛ በኋላ ስጀምር አግኝቻቸው አላውቅም።
ሉላ
ግን ከአንቺ ጋር ገና ያላወራረድኩት ሂሳብ አለኝ።
ኧረ እባክሽ አንድ ክፍል ውስጥ ዘግቶብን ሄደው እንዲህ ለየልን ነው።
አዎ ወቅታሽን የምትቀሪ መስሎሽ ነበር አንቺ ዱርዬ።
ዝና ሉላን አግሶ ከዳጣ ጋር አንድ class ውስጥ ትቷቸው ሄዶ ነበር። ማንነቱ የማይታወቅ ሰው መጥቶ በር አንኳኳ። አይ በቃ ዝና ነው የመጣ ሊገለኝ ነው፣ መሞቴ ነው ዛሬ እኔ ከአንቺ ጋር በመሞት ነው ልሞት ነው እያለች ዳጣ እየየዋን ቀጥላለች ማለት ነው። እንደዚሁም ሞገስና ብሩክም የራሳቸውን የሆነ ውይይት ቅድስትን እንዴት እንደሚያስፈቱና ክሱን እንዴት እንደሚያስነሱ የራሳቸው ውይይት እየተወያዩ ይገኛሉ ማለት ነው። እንደዚሁም ማህሌትና ዝናም ደግሞ ልጅቷን የት ነው የሚያስቀምጣት? ልጁን እናግትበታለን ምሳሌን እያሉ ይማከራሉ። እሷ አላውቅም፣ ልጁን ከእጁ አይለያትም፣ በደህናው ጊዜም ከእጁ አይለያትም ትለዋለች። እሱም ታውቂያለሽ የሚያስቀም ልጁ የት እንዳለች ገብተን የገባንበት ገብተን ልጁን እናግትበታለን። ልጁን አግቼበት ሚስቴ ማስለቀቅ አለብኝ፣ አሊያም ደግሞ ክሱን ልታነሺ ይገባል በማለት ይላታል። ግን ክሱን ታነቻለች ስላት በጣም መደናገጥ ይታይባታል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ሀሳብ አስተያየታችሁን በጨዋነት መልክ ስጡ እያልኩኝ በአክብሮት እጠይቃለሁኝ። ለምታበረታቱኝ ከልብ አመሰግናለሁ። ምሳሌ ድራማ በጣም ተወዳጅና አስተማሪ ደስ የሚል ሁላችን በጉጉት የምንጠብቀው ድራማ ነው ማለት ነው። እንግዲህ በዛሬው ዕለት በር ሲንኳኳ ነበርና ሞገስ ነው መጥቶ በር ያንኳኳባቸው ነበር። እነሱ ግን እና እኔ የመጣው ዝና ነው በሩን ያንኳኳብን በቃ መሞታችን ነው በማለት በጣም ተደናግጦ ነበር። ሉላንም እንደማይለቃት ታውቃለች። እንደዚሁም ደግሞ ሉላ ስጋት ውስጥ ገብታለች። ድጋሚ ወደ እሱ ቤት የምመለስ ከሆነ አይለቀኝም፣ ይገለኛል በማለት እንደዚሁም ደግሞ ሞገስን ተንግዲህ አታገኘኝም፣ እቺ የመጨረሻ እድል ነች ትለዋለች። ይህንን ያለችበት ምክንያትም እንግዲህ ዳጣ ካፏ ወለም ብሏት ትመለሻለሽ እንዴት እንግዲህ አትመለሽም ስትላት፣ አይ አልመለስም ሞገስ እኮ አትመለሽም ብሎኛል ባቸው እንጂ አይመስለኝም ስትላት፣ እንዴ የምታውቂው ነገር አለ እንዴ በማለት የራሷ ጥርጣሬ ይገባታል ማለት ነው። እንግዲህ እሱም አጠገቧ ደርሶም ሊነግራትም ምንም አቅም አላገኘም። ምክንያቱም አትመለሽም ብሎ ለመጨረሻ ጊዜ ነው ያስወጣት። እሱ እንዳያስወጣት ነው የምታውቀው። ነገር ግን ሰራተኛዋ ቅድስትን ለማስለቀቅና የሞገስን ቤት እግዱን ለማስነሳት እንደሆነ ምንም የምታውቀው ሚስጥር የለምና ዝናና ማህሌትም ተገናኝተው ያለውን ነገር እያወሩ እየተወያዩ ይገኛሉ። ነገር ግን ልጁን ያለችበት ቦታ ልትነግሪኝ ይገባል፣ ሁሉም ቦታ ሄደን ልጁን ልናግትበት ይገባል፣ ዋጋ ይከፍላሉ፣ ዋጋ እናስከፍላቸዋለን በማለት ይላታል። እሷ ልጁን ከእጁ አይለይም በፍጹም ይሄ የማይሆን ሀሳብ ነው፣ ካልሆነ ለፖሊስ እናመልክት ይላታል ማለት ነው። እሱም ግን አይሆንም፣ እኔ ለእነሱ ተሸንፌ ለፖሊስ አላመለክትም፣ እኔ ራሴ የማደርገውን አረጋቸዋለሁ፣ የራሴ ውሳኔ እወስዳለው ይላታል ማለት ነው። እንግዲህ እሷን በጣም በመፍራትና እባክህ ዝና እኔ የምልህንም አንድ ነገር ስማኝ እስቲ፣ አንዳንድ ጊዜ አትቆጣኝ፣ አንዳንድ ጊዜ የኔም ሀሳብ ሊጠቅምህ ይችላል፣ ካልሆነ ደግሞ ዝተዋለህ አትቆጣኝ ትለዋለች በመፍራት። እሱም እሺ በይ እስቲ ልስማሽ እስቲ አንዳንድ ጊዜ እያልሻለሹ መቼ ሚስትህ ከዛ ከአውሬ ጋር ትደር እያልሽኝ አይደለም፣ ከሞገስ ጋር ትደር ልትይኝ አይደለም ማለት ይላታል። እሷም እንግዲህ የብሩክን ደካማ ጎን ስለምታውቅ ያመጣችው ሀሳብ ልጁን ማገት አለብን፣ በዚህ ማል በዛ ልጁን እንይዝበታለን፣ ልጁን ከያዝንበት ልብስን ጥለህ ሂድ እንኳን ካልነው ልብሱን ጥሎ ሊሄድ ይችላል በማለት ነው ሀሳቡን ያቀረበችለት። እሱም ጥሩ ሀሳብ ነው፣ እንደውም እንደዛ እናደርጋለን በቃ።
እነሱ እኮ ያቀረቡልኝ ሀሳብ አንቺ ክሱን እንድታነሺና የቤቱን እግድ እንድታነሺ እንደዚሁም ቅድስትን የታሰረችውን ሰራተኛዋን እንድታስፈች ነው ያቀረቡልኝ ስለው እንዴ እንዴት እንደዚህ ይሆናል በማለት ትደናገጣለች። አይሆንም፣ ልጁን ነው የምናግዘው እንጂ እኔ ክሱን ካነሳው እኮ ምንም እነሱ ማስፈራሪያና ማያዣ የለኝም፣ ይጫወቱብኛል ትለዋለች ማለት ነው። ሞገስም እንግዲህ ብሩክና ሞገስም የራሳቸው ጥርጣሬ ገብቷቸዋል። ማህሌት የምታስበው ሀሳብ ለልጄ ጥሩ ነገር አታስብላትም። ስለዚህ ልጄን የሆነ ነገር ታስደርግብኛለች፣ ልጄን እዚህ ላምጣት አክስቷ ቤት በማለት ይለዋል ማለት ነው። እሱ አይሆንም፣ እንደዚህማ አታስብም፣ እዚህ ዘን ከመጣን ደግሞ ልጅቷ ታማሚ ናት፣ ትጎዳብናለች፣ እዛው አክስቷ ጋር ብትቀመጥ ይሻላታል በማለት የራሳቸውን ነገር እያስተካከሉ ይገኛል። ማህሌትም በፍጹም ይሄ መሆን የለበትም፣ ክሱን ታነሳው እኮ ተሸነፍን ማለት ነው። በቃ እነሱ እኮ አሸነፉን፣ ያሰቡትን ሁሉ እያደረጉ ነው ማለት ነው ትለዋለች። እሱም አይሆንም፣ ይህን ውሳኔ ቶሎ ብለሽ መወሰን አለብሽ። መጀመሪያ ሉላ በእጄ መድረስ አለባት። ሉላ በእጄ ትድረስና ሌላውን ነገር እናስብበታለን ይላታል ማለት ነው። ሉላን በእጄ ይዤ ነው እመፋለማቸው በማለት ይላታል። እሷ በጣም ትወዳታለህ ይመስለኛል ትለዋለች። አዎ ትወዳታለሽ ብቻ ነው እንደምትይኝ? በጣም ነው እንጂ የምወዳት፣ ካለሷ መኖር አልችልም። ይህ 2 ቀን ከራሱ ከዛ ሰው ጋር ከዛ እኔ ከማልወደው ሰው ጋር ነው እያደረች ያለችው። ስለዚህ ሚስቴን እንደምንም ብዬ በእጄ ማስገባት አለብኝ፣ ክሱን አንሽለት የሚል ጥያቄ ነው አሁንም ያቀረበላት። እሷ ግን ደግሞ ምን ማለት ነው፣ የሚስትህ ጉዳይ እኮ ያንተ ጉዳይ ነው የኔ ጉዳይ አይደለም ትለዋለች። እሱም አብረን እኮ ነው የምንሰራው፣ እኔ የምልሽን ሁሉ እሺ ልትይ ተስማምተሻል። ስለዚህ ምንም እምቢ ማለት አትችይም። የእነሱን ነገር ታይልኝ፣ ለእኔ አፈር ነው ማስግጣቸው፣ ነገር ግን ሚስቴን ይዤ እፋለማችኋለሁ በማለት በድጋሚ ያቀርብላታል። እሷም እኔ እኮ አንድና አንድ ነገር እነሱን የማስፈራራበት አሄ ክስ እኮ ነው ስትለው፣ እሱንም ቢሆን ከሰሽም እኮ ብሩክን ሳይሆን ያሳሰርሽው ሰራተኛዋን ነው። ሰራተኛዋ ደግሞ ታሰረች አልታሰረች በህይወትሽ ላይ ምንም የሚመጣው ለውጥ የለም ይላታል ማለት ነው። ብሩክም እንግዲህ ዝና ጋ ይደውላል። የደወለው እንግዲህ ምን ላይ ደረሳችሁ፣ ምን አደረጋችሁ ለማለት ነበር የሚደውልለት። ሲደውልለት እሱ እንግዲህ ከማህሌት ጋር ቁጭ ብሎ የራሳቸውን ተንኮል እያወሩ ነበር ምን ማድረግ እንዳለባቸው። እሱም ምን ወሰንክ ብሎ ሲጠይቀው ብሩክም እሱም እንግዲህ በነፍሳችሁ እየተጫወታችሁ ነው በማለት ይለዋል። ብሩክም መልሶ እኛ እጅ ላይም እኮ ነፍስ አለ ሲለው ልትገሏት ነው ሲላል እናንተም እኮ የልጃችን ነፍስ እጃችሁ ላይ እኮ ነው ያለው፣ እናንተም በእኛ እኮ እየተጫወታችሁ ነው ይለዋል ማለት ነው። ስለዚህ ያልከውን ሁሉ እንዲደረግልህ ያልነውም ሁሉ መስማማት አለብህ በማለት ይነግረዋል ማለት ነው። ብሩክም ዝናን እኛ ያለውን ካደረክ ዛሬ ማታ ሚስትን አቅፈ መተኛት ትችላለህ ወይም ሚስትን በእጅ ማድረስ ትችላለህ በማለት ይለዋል። እሱም እናንተን አድርገኝ ገላችኋለሁ፣ አለቃችሁም፣ አንዴ ሚስቴን በእጄ ላስገባ እንጂ በማለት ይለዋል ማለት ነው። ብሩክና ሞገስም በጣም ደስ ብሏቸው በቃ ተሳካልን፣ ነገሮች ሁሉ ተሳካልን፣ ፖሊስም እኮ በቃ ይሄን ነገር መረምረዋለሁ ይሄድበታለሁ እያለ ነው። ግን እኮ ማህሌት ክሱን ታነሳች፣ ቅድስት ትነሳለች። ዋናው ነገር ግን የቤቱን እግድ ማንሳቷ ነው በማለት ይለዋል። እሱም በጣም ደስ ይላል። መውደቅ እንዳለ ሁሉ መነሳት አለ፣ መሸነፍ እንዳለም ደግሞ ማሸነፍ አለ በማለት እንግዲህ ደስታቸውን ይገልጣሉ ማለት ነው። ስለዚህ እኔና አንተ አብረን ከሆንን የማናሸንፈው ነገር የለም። ሁሌ አብረን ሆነን የምታገል ከሆነ ያንተንም የታገደውን የባንክ አካውንትን እናስለቅቃለን፣ ይህንን የሚታገደውን ቤት ይለቀቃል በማለት ይለዋል። እሱም እንግዲህ እሺ ብሩክ ግን በቃ ሉላን ልንሰጣት ነው በማለት ይጠይቀዋል ማለት ነው። እሱም እንዴ ብሩክ ለዚህ ብለን አይደለ እንደ ሞገስ ያመጣናት እሷን ታውቃለህ እኮ ሲለው እሱም አይ ግን እኮ እሷ እኮ ይሄንን ነገር አታውቅም፣ ለመጨረሻና ለመጨረሻ ጊዜ እንዳስወጠዋት ነው የምታውቀው በማለት ይሏል። እሱም የውልህ ሞገስ እሷን በፍጹም አሳልፈን አንሰጥም፣ ነገር ግን አሁን ጊዜው አይደለም፣ ነገሩ ሁሉ የተካበደ ነው። አሁን ግን አሁን ለጊዜው አሳልፈን ብንሰጣትም ከጊዜ በኋላ ግን ነገሮቹ ሁሉ ይስተካከላሉ በማለት ይለዋል። ዳጣም በሰላም ቁጭ ብላ ነበርና ብሩክ ሲመለስለት ማታ ወደ ቤት እሷም ወጣ ማለት ፈልጋለሁ ወደ ውጭ ጀለሶቼ ናፍቀውኛል በማለት ወደ ውጭ ላይ ትወጣለች። ሳታስበው ግን ዝና ኬት ይምጣ ኬት ሳታየው መጥቶ እጇን እንቅ አርግቶ ይዟት አንቺ ሌባ የት አባሽ የት ነው ያሉት? ነይ ንገሪ፣ ሉላ የት ነች ያለችው ታውቂያለሽ? እንደዚሁም ደግሞ ብሩክና ሞገስ የት ናቸው ያሉት ታውቂያለሽ ንገሪን በማለት አንቆ ይዛታል ማለት ነው። እሷም እኔ ምንም እማውቀው ነገር የለም እባክህ ዝና ልቀቀኝ፣ ከየት ነው የመጣኸው አላቅም፣ እባክህ ልቀቀኝ በማለት አልነግርህም ትለዋለች ማለት ነው። እሷም አልናገርም ብላ ድርቅ ብላለች። እሱም ተናገሪ፣ ካልተናገርሽ አንቺን አግቼ እገልሻለሁ፣ ሚስቴን ካለቀቁ ማስፈራሪያ ነው ማደርግሽ ስላት፣ እንዴ አግተህ ምን ልታደርገኝ ለስኳር ወይስ ለጨው ለዘይት ስትለው፣ እኔ እንደዚ አይነት ቀልቻ አይመቸኝም አልለቅሽም ካልተናገርሽ ሲላት፣ እሷም አልናገርም ስትለው እንግዲህ አንድ class ውስጥ ወስዶ ለብቻዋ ዘግቷታል ማለት ነው። ብሩክና ሞገስ ግን ይሄን ነገር እሷ መታገቷን አያውቁምና ሉላ ግን ሞገስን ለብቻው እያወራችው ነው። እሱም እንግዲህ ዳጣ ትመለሻለሽ ወይስ አትመለሽም አልመሰለኝም ብላ ጣል አርግታላት ነበር። ይሄ ነገር ግን ጥያቄ ፈጥሮባታልና እሷም ሞገስ ላይ ደገፍ ብላ እንግዲህ ተንግዲህ እኔ ወደዛ ወሬ የምመለስ ከሆነ በህይወት አታገኝም፣ ትወደኛለህ ወይስ አትወደኝም? የምትወደኝ ከሆነ ወደ ዝና ጋር እንዳልመለስ አድርገኝ በማለት ትሏለች። እሱም እሺ በቃ አትመለሽም ይላታል ማለት ነው። እሷም አትርሳ፣ እኔ ራሴን አሳልፌ የሰጠውልክ ሴት ነኝ ላንተ ብዬ አሳልፈ አትስጠኝ፣ ጠብቀኝ በማለት ትለዋለች። እሱም እሺ በቃ የቀረው ይቅር እንጂ አሳልፌ ለዚህ ለአውሬ አልሰጥሽም በማለት እቅፍ ያደርጋታል ማለት ነው። ሉላም እንግዲህ እኔ ካንተ መለየት አልፈልግም ትለዋለች። እሱም ይበቃናል፣ እንግዲህ መለየት የለብንም ህይወት ብዙ ፈትናናለች በማለት ትለዋለች። እሱም እንግዲህ በቃ አንለያይም፣ ምንም ሊለያየን አይችልም፣ የመጣው ይመጣል እንጂ በማለት ይላታል ማለት ነው። እሱም ሉላዬ እኔ እወድሻለሁ፣ መቼም አንለያይም፣ እወድሻለሁ ስልሽ ግን ደግሞ ካፌ ሳይሆን ከልቤ ነው የምወድሽ በማለት ይላታል። ሳይሽ ደነግጣለሁ። እኔ እኮ የምመኘው ከአንቺ ልጆች ወልጄ አብሬሽ በደስታ መኖርን ነው የምመኘው በማለት ይላታል ማለት ነው። እሷም እኔም እንደዛው ነው የምመኘው በማለት ትመልስላታለች። ሉላም እስከ ዛሬ ግፋ ቢል የ7 ዓመት ልጅ እኮ ይኖረን ነበር ትለዋለች። እሱም እሱ ይደርሳል አያሳስብም፣ ልጅ እኮ የእግዚአብሔር ስጦታ ነው ይላታል ማለት ነው። ስለዚህ ሞገስ ብራ በመጋባት ሉላዬ በቃ እንጥፋ እንዴ ሰው በማያቀን ከየት መጣችሁ፣ የት ናችሁ፣ ምንድናችሁ በማንታወቅበት ሀገር ነይ ተያይዘን እንጥፋ፣ እኔና አንቺ ብቻ በነጻነት የምንኖርበት አገር ሰው ሊለያየን የማይችለን አገር እንሄድ ይላታል። እሷም እሺ ደስ ይለኛል፣ በቃ እኔ እናንተ ሰው የሌለበት ሀገር ብቻ ተያይዘን እንጥፋ ይላታል ማለት ነው። እሷም አዎ እሺ ምን ትጠብቃለህ? አሁኑኑ ተያይዘን እንጥፋ ትለዋለች ማለት ነው። ግራ በመጋባት ደግሞ እንዴ ሰው የሌለበት ሀገር አለ እንዴ? የት ነው የምንጠፋው? ምንስ እንሆናለን? እንዴትስ እንሆናለን? በማለት በጣም ግራ ይጋባል። ነገር ግን ከሞገስ ከብሩክ ጋራ ተገናኝቶ ይህንን ሀሳብ ያቀርብላታል። ምንድነው ያቀረበላት ሀሳብ? በፍጹም ሉላ ለዚህ ለአውሬ ሰውዬ ድጋሜ አሳልፌ አልሰጣትም ሲለው ብሩክ በጣም ነው የተደናገጠው። እንዴ ብሩክ አታደርገውም፣ ሞገስ አታደርገውም፣ እንዴት እንደዚህ ታደርጋለህ እንዴ? እኔ እሷን እኮ ያገትንባት አንድና አንድ እኮ አላማ አለን። ስለዚህ ደግሞ ቅድስትን አስፈታሻለሁ አልተውሽም ብለህ ቃል ገብተህላታል። እንዴት ነው እዛ እስር ቤት ውስጥ የምንተዋስ? እንለው እኔ አይደለም ቅድስትን እኔ ለአንተ ራሱ እንግዲህ አራራልህም በማለት ግልብጥ አለበት ማለት ነው። እንዴት ነው እንደዚህ የምታደርገው? አይሆንም፣ አታደርገውም ሞገስ፣ እንደዚህም አታደርግም። ልጅቷ በእኔ ምክንያት ነው እኮ እስር ቤት የገባችው። ለምን አሁን ለወደፊትም እኮ እሷን እኮ ማስወጣት እንችላለን ከዚህ ሰውዬ። እንዴት ነው እንደዚህ የምታደርገው ሲለው አይ ይቅርታ ምንም ማድረግ አልችልም። ስለዚህ እች ልጅ ድጋሜ ለዚህ ለአውሬ አሳልፌ አልሰጣትም በማለት ይሏል። ብሩክ በጣም ተደናገጠ። በዚህ መሀል እንግዲህ ዝና ደውሎ ለመሀሌት ዳጣን እንዳገታት ይነግራታል ማለት ነው። እሱም እዚህ ቦታ ድረስ እንድትመጪ እፈልግሻለሁ፣ አንድ አውሬ እጀልሻለሁ፣ አንዷን ጠላትሽን እጀልሻለሁ ይላታል። ማን ስልባ ጩቤ ወጋችሽ ነህ ዳጣን ያስካት በጩቤ ወጋችኝን እሷንማ አበቀላታለሁ እንደዚህ አለቃትም በማለት እበቃ እመጣለሁ ያለችበት ቦታ ድረስ ትለዋለች ማለት ነው። አዎ እየሄድኩ ነበር እኮ ክሱን ላስነሳ፣ በቃ ልመለስ ነው አሁን እመጣለሁ በማለት ትለዋለች። እሱም አዎ እኔ ጋ እኮ ሽንፈት የሚባል ነገር የለም ማሸነፍ እንጂ ተእንግዲህ ሚስቴን ልቀቁልኝ ወይ ደግሞ እገላታለሁ ብለህ ታስፈራራቸዋለህ፣ የኔም ክሱን አላነሳላቸውም በማለት ትለዋለች ማለት ነው። እሱም እሺ ችግር የለውም ይላታል። ዳጣን እንግዲህ አንድ class ኡ ዘግቶባት ነበር። እዛ ድረስ መሀሌት ሄዳ ቢላ ይዛ ስታስፈራራት ነበር። እሱም አባሽ ነው አንቺ አንዴ ነው የወጋሽኝ፣ እኔ ግን እጥፍ አድርጌ አራቴ ነው የምወጋሽ፣ አለቅሽም አንቺ ዱርዬ ሌባ እንዴ እኔን ማህሌት እንደሆንኩ አታውቂኝም ነበር እያለች እያስፈራራቻት ትገኛለች ማለት ነው። እሷም እንዳትነኪኝ፣ እዚህ አንድ class ውስጥ እኔና አንቺን የተሆን እንድንጫረስ ነው እንዴ? እንዲዋጣልን ነው እንዴ? አለቅሽም፣ እንዳትነኪኝ፣ እንዳትጠጊኝ እያለቻት ትገኛለች ማለት ነው። ምንም በማታውቀው እንግዲህ ከአውሬ እጅ አመለጥኩ ብላ ሉላም ምንም የምታውቀው ነገር የለም እሷ በዚህ ምክንያት እንደታገተች። ነገር ግን ችግር የለውም፣ ቅድስትም አትፈታ፣ የብሩህ ልጅም አትታከም፣ እኔና አንቺ ግን ተንግዲህ አንለያይም ሲላት እሷ ደግሞ ማናት ቅድስት ማናት አላቃትም በማለት ግራ ትጋባለች ማለት ነው። እንግዲህ በቀጣይ ቪዲዮ ዳጣና ማህሌት ተፋጠዋል ማለት ነው። ዳጣም እጅ አትሰጥም ወይም ማህሌት እሷን ወጋታለሁ ብላ ዳጣ ራሱ እሷን ትወጋታለች ወይም ልታመልጣት ትችላለች። እኔ ግን ዳጣ የምታመልጥ ይመስለኛል። ምክንያቱም ገፍትራ ጥላት ልታመልጣት ትችላለች የሚል ሀሳብ አለኝና ቀጣይ ምን ይፈጠራል የሚለውን አዲስ ቪዲዮ ይዤላችሁ እመጣለሁ። በጣም አጓጊ ነው። በጣም አፈጣባት ብላ ይዛ እያስፈራራቻት ነው የምትገኘው ዳጣን ማለት ነው። ዳጣም እንግዲህ አለቅሽም ትነኪኝና እያለቻት ነው የሚገኘው። በዚህ መሀል ምን ይፈጠራል የሚለውን በቀጣይ ቪዲዮ ይዤላችሁ እመጣለሁ። እዛው ድረስ ቸር ሰንብቱልኝ። አመሰግናለሁ።